ገባኝ አልኩት። የእግዚአብሔር መንፈስን የለህም እኮ እዚህ አለ። አፍ ነው ይጸልይ እኮ የለህም ልጅ አለ። መቼስ ከድካማችን ለትምህርት ስለሚሆን የምናገረው ብዙ ሰው ሌሎች ሰዎች አንዳንድ ጊዜ ድካማችንን ለሰዎች መናገር አስፈላጊ ነገር ነው አይደል? ሰዎች ከዛ ይማሩበታል። ከብርታታችን ብቻ ከድካማችን ማለት ነው። ከዛ ቀጠለና አንድ ኑንሽ የምትባል ልጅ ነበረች። አረገና እንደ ቪዲዮ እንደገና አሳየኝ ማለት ነው። ወደፊት ሲያሳይ እሷም የሆነ ነገር እያደረገች አያታለሁ፣ የሆነ ስራ እየሰራች አሁንም እንዳ ትላለች። ምንድን ነው ጌታ ሆይ አሁን የማየው ስለው ጊዜ የለችም እሷም አለ። ቀጥላ አንድ ካሱ የሚባል ልጅ አለ። እሱን እንደገና ወሰደኝ። እሱም የሆነ ነገር ሲያደርግ አየዋለሁ። ግን አፉ ይዘኛል። ምንድን ነው ጌታ ሆይ ስለው ጊዜ ማለት ነው የለም ማለት እንዳለ መደዳውን እያሳየኝ ቀጠለ ማለት ነው። ሁላችሁም ማለት የላችሁም ማለት እኔ ደግሞ የዛ ጊዜ መልእክት የምናገርበት ጊዜ ነው። ራእይ እያየሁ በቃ እንደዚህ የምናገረው እንዲህ ይላል የእስራኤል ቅዱስ እግዚአብሔር ብዬ በቃ ሰዎች እንዲያዳምጡ የምናገርበት ጊዜ ነው። የዛ ጊዜ ግን እንዲህ ይላል የሰራዊት ጌታ እግዚአብሔር የላችሁም ይላል። እኔ የለሁም። አመችም መልእክቱን ለመናገር አንዳንድ ጊዜ አይመችም አለ። የሆነ አንዳንድ መልእክቶች እኮ ለመናገር የማያመቹ መልእክቶች አሉ። አልተመቸኝም እና ምን አደረኩ መሰላችሁ? ዝም አልኩኝ። አልተመቸኝም እና በቃ ይህን መልእክት ለመናገር ትንሽ ከበደኝና ዘለልኩት ማለት ነው። በቃ ትንሽ በቃ ተውኩት። ከዛ ቀስ ብዬ ፕሮግራሙ አለ። ከዛ ታርቄ ሻይ ቡና አብረን የምንጫወትበት እዛው ቤት ውስጥ ስለነበረ አስቻሉ የምትባል እህታችን ነበረች። እዛ ቤት ውስጥ ነው። የሚገርም ነው ብዬ የራሴን ጉድ ነገርኳቸው። እኔ ግን ወደ መስተካከል መጸለይ ጀምሬ ነበርና ከዛ አንቺን ደግሞ እንዲህ ስታደርጊ አይቼሻለሁ፣ የሚገርም ነው ስትለኝ አንቺን ደግሞ እንደዚህ አየሁሽ አልኳት። ሁሉ የሚገርም ነው እያልኩ ነበር በእኔ ማለት ነው። ደግ ስለሆነ የሁሉ ማሳይቶኛል። አንተ ደግሞ እንዲህ ስታደርግ አይቼ ነበር አልኳት። ትክክል ነው፣ ትክክል ነው። ከዛ ተሰብስበን አብረን ንስሐ ገባን ማለት ነው። አልነበርንም ማለት ነው። ምን ለመናገር ፈልጌ ነው? አንዳንድ ጊዜ እያለን ላንኖር እንችላለን። ከጎናችሁ ያለውን እግዚአብሔር ያኖር በሉ። እግዚአብሔር ቀርቦ ሳለ ምን አልኩት የሚለው ሃሌሉያ ሃሌሉያ። አሁንም እንደው የተከበራችሁ እንደው እንደዚህ ማለት አልችልም ማለት ነው። እግዚአብሔር አለ በሉ። ከጎናችሁ አለ እግዚአብሔር መልካም አለ፣ ደጉ ጌታ አለ። ጌታ የተባረከ ይሁን። ምን ደስ እንደሚለኝ ልንገራችሁ ማለት ነው። የጌታ መሆናችን ደስ ይላል። የጌታ የኢየሱስ መሆኔ ያገኘንበት ቀን የተባረከ ይሁን። እንደው ሌላ ሁሉ ቀርቶብን ማለት ነው። ኢየሱስን ያገኘንበት ቀን የተባረከ ይሁን። እንደው ሁሉ ነገር ነው ብላችሁ እንዴት እድለኞች ነው! እንዴት ኢየሱስ በራልን! የገሃነም ልጆች አለመሆናችን፣ የሲኦል ልጆች አለመሆናችን ታውት ሌላው ሁሉ ያልፋል። ወጣትነት ያልፋል፣ ገንዘብ ያልፋል፣ ጉብዝና ያልፋል፣ አገር ሊሆን ያልፋል። እንደምንም ብላ የገባበት ካናዳ ማለት ነው። ሳትፈልግ ትወጣለህ፣ ከስጋህ ትወጣለህ። የሚገርም ነገር ነው። የሚገርማችሁ ነገር የማያልፍ ሕይወት ግን ተሰጥቷቸዋል። የማያልፍ ግን ሀገር ተሰጥቷቸዋል። አጨብጭቡበት።
ጻድቅ ሆይ ተባረክ፣ ተባረክ፣ ተመስገን፣ ከፍ በል። እግዚአብሔር ሆይ ስለዚህ ሰዓት አመሰግንሃለሁ። ክብር ላንተ ይሁን፣ ክብር ላንተ ይሁን፣ ክብር ላንተ ይሁን። ፓንታ ሰከንቲካ ሶቲዮ ሀፐርቲካ ሮሲካ እንደ ቆርኪ የሚመሳሰሉ ወድቀው ወድቀው እመለከታለሁ እና እነዚህን እንደ ቆሻሻ ቆርኪዎች ምናምን ከተከፈተ በኋላ እነዛ ተሰብስበው ቆሻሻ መጣያ ውስጥ ነው የሚጣሉት። ነገር ግን ወድቀው እመለከታለሁ እና ሲጠረጉ እመለከታለሁ። እግዚአብሔር እንደዚህ ይለኛል፣ ቆሻሻውን ከዚህ ቤት እጠርጋለሁ ይለኛል። እጠርጋለሁ፣ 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 የማይገባውን አስወግዳለሁ ይለኛል ጌታ። አቤቱ ጌታ ሆይ ድምፅህን አሰማን። ግርማ በመሃላችን ትሁን። አንተን ያገኘንበት ቀን የተባረከ ይሁን። በመንፈስህ እግዚአብሔር ሆይ አግኘን። በዚህ ያሉ ወንድሞቼን እህቶቼን እኔንም እግዚአብሔር ሆይ ታናሽ ባሪያህን አቤቱ በቅዱስ ቃል አግኘን፣ በመንፈስ አግኘን። እንወድሃለን እግዚአብሔር ሆይ እናከብራለን። ክብር ሁሉ ላንተ ይሁን። የክፉ መንፈስ አሰራር በኢየሱስ ስም የታሰረ ይሁን። ምንጫቸው የደረቀ ይሁን። እቅዳቸው ለዘላለም የፈረሰ ይሁን። በኢየሱስ ስም አሰርናቸው። አሜን። እግዚአብሔር ሆይ ድምፅህ በመሃላችን ስላለ ተባረክ። አሜን። ክብር ለእግዚአብሔር ይሁን። እዚህ ያላችሁ አገልጋዮች፣ በአጠቃላይ መሪዎች አክብራችሁ ስለጋበዛችሁ እግዚአብሔር ይባርካችሁ። እኔ ከሁሉ ምኖች እንደምወድ ታውቃለህ? ህፃናት እወዳለሁ። አሁን የኢያሱ ልጆች ስሜ ልጨርሳቸው ነው። ውሸት አያውቁ። እኛ እኮ ማክስ ያደረግንን ብዙዎቻችን ማክስ ያደረግንን ሁለት ሰዎች ቁጭ ብለው እያሙ ድንገት ሰውየው ከመጣ ደንግጠው እኮ ነው። በጣም የሚገርም ነው። እድሜ ረጅም ነው፣ ስለ አንተ ስናወራ መጣ ይሉታል። እድሜውን ግን እያሳጠሩት እኮ ነበር። ህፃናት በጣም ያስደስቱኛል። ዝም ብለህ እኮ ነው፣ ዝም ብለህ አግኝታቸው ማለት ነው። እቤት ውስጥ ገብተህ ሰላም በለው ምናምን ስትለው ማለት ነው። ካልፈለገ እንዴት ቢልም በቃ አልፈለገም። በግድ አረ በለው። ግብዝ ሆነን ግብዝነት እናስተምራቸዋለን። አንዳንድ ጊዜ አውሮፓ የተለያየ ቦታ አገልግያለሁ፣ እድል ሰጥቶኛል። ብዙ ሀገር አገልግያለሁ። ግን የሚገርማችሁን ነገር ማለት ነው አንዳንዴ train ላይ ባቡር ላይ ምናምን ሲወጡ እድሜያቸው ከፍ ብሎ ለ1 ዶላር ወይ ለሆነ ነገር ብር ብለው ማለት ነው እድሜውን የልጁን ያሳጥሩታል። ስንት ነው አመቱ ብሎ ትኬት የሚቆጣጠረው ሲመጣ ማለት ነው አይ እድሜው እንደዚህ ነው ሲል ልጁ አይደለውም ይላል። ለአንድ ብር ብለን እዚህ መጣ አይለቅህም። በግድ ልጁን ውሸት እናለማምደዋለን። አሁን በተለይ ውጭ ሀገር የተወለዱ ልጆች አይዋሹም አይደል? በጣም ነው ደስ የሚለኝ። እና ምን ደስ ይለኛል እንደነገርኳቸው ማለት ነው ህፃናት ደስ ይሉኛል። ጌታ ኢየሱስም መንግስተ ሰማያት ለእንደነሱ አይነት ናት ብሎ ተናገረ። ምን ለማለት ነው? ልባቸው አሪፍ ስለሆነ ነው። ቆጥተኸው ልጅህን መታኸው እንኳን ቢሆን ሮጦ መጥቶ አንገት ስር ነው የሚጠመጠመው። Oh my God! እንደነሱ ሁኑ አላቸው። ጌታ ሆይ እባክህን አንዱ በቀኝ አንዱ በግራ ይቀመጥልኝ ምናምን ሲሉ ጊዜ እንደነሱ ካልሆናችሁ እንኳን ስልጣኑን ተውትና መንግስተ ሰማያት አትገቡም አላቸው። አሁን ሁላችንም የተሰበሰብን እዛ ከተገናኘን አሪፍ ነው። ላንገናኝም እንችላለን። ይህን ማወቅ አለብህ። አያችሁ፣ ልበ ንጹሐኖች ብፁዓን ናቸው ካለ በኋላ እግዚአብሔርን ያዩታል ይላል። ሳያቸው ህፃናቶች ደስ ይሉኛል። ገና ስታያቸው ነው። ርዕሴ የጽድቅ ረሃብተኞች የሚል ነው። ርዕሴ የጽድቁ ረሃብተኞች የሚል ነው። የጽድቅ ረሃብተኞች፣ እግዚአብሔርን መስማት የሚፈልግ ሰው፣ መንፈስ የሚለውን መስማት የሚፈልግ ሰው። ርዕሴ የጽድቅ ረሃብተኞች ነው። ስለ ረሃቦች ነው የማወራው። በምድር ላይ ስላሉ ጥቂት ሰዎች ነው የምንነጋገረው። ስለ ጥቂት ሰዎች፣ በምድራችን ላይ ስላሉ ጥቂት ብርሃኖች ነው የምንነጋገረው፣ ወይም እየጠፉ ስላሉ። አንዳንድ ጊዜ አንዳንድ እንስሳ እንደዚህ ሲባል አልሰማችሁም? እንደዚህ ይባላል አይደለ? አረ እባካችሁ በቃ አረ እንደዚህ አይነት ነገር አለ፣ ይሄ እያነሰ ነው፣ እንደዚህ አይነት አራዊት እንደዚህ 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 ነው፣ ሊጠበቅ ይገባዋል፣ እንደው ልንንከባከባቸው በዚህ ተራራ ላይ ያሉ ሲባል አልሰማችሁ? በምድር ላይ ስላሉ ጥቂት ሰዎች ነው የምናወራው። ርዕሴ የጽድቅ ረሃብተኞች የሚል ነው። ማቴዎስ ምዕራፍ 5 ቁጥር 6 ላይ ያለውን ነው መነሻ የምናደርገው ማለት ነው። እግዚአብሔር በሰጠን ጊዜ እንመለከተዋለን። ጽድቅን የሚራቡና የሚጠሙ ብፁዓን ናቸው ይጠግባሉና። ጌታ ኢየሱስ ክርስቶስ ራሱ የተናገረው ቃል፣ ጌታ ኢየሱስ ቆሞ ለደቀ መዛሙርቱም ለብዙ ሕዝብ የተናገረው ቃል ነው። እንደዚህ ይላል መጽሐፍ ቅዱስ፣ ጽድቅን የሚራቡና የሚጠሙ ብፁዓን ናቸው ይጠግባሉና። ረሃባቸው ጽድቅ የሆነ፣ ረሃባቸው መንፈስ የሆነ፣ ረሃባቸው የእግዚአብሔር ክብር የሆነ፣ ረሃባቸው አማኑኤል የሆነ፣ ረሃባቸው እግዚአብሔር የሆነ፣ ረሃባቸው የእግዚአብሔር መገኘት የሆነ እነዚህን ሰማይ እንደዚህ ይላቸዋል፣ ብፁዓን ናቸው። እነዚህን መጽሐፍ ቅዱሳችን ብፁዓን እነዚህን ኢየሱስ በአፉ እንደዚህ አለ፣ ብፁዓን ናቸው አለ። የሰማይ አምላክ እግዚአብሔር ብፁዓን ናቸው ይጠግባሉና፣ ረሃባቸው ሰማይ ስለሆነ፣ ረሃባቸው ጽድቅ ስለሆነ፣ ረሃባቸው የእግዚአብሔር መገኘት ስለሆነ፣ ስለ እነዚህ እንደዚህ ብሎ ይነግራል፣ ብፁዓን ናቸው። ብፁዕ ማለት ምስጉን ማለት ነው። የተመሰገነ፣ የተባረከ። ጽድቅን የሚራቡና የሚጠሙ ብፁዓን ናቸው ይጠግባሉና። የእነዚህ ሰዎች ረሃብ ገንዘብ አይደለም፣ ስልጣን አይደለም፣ ወይም ዝና አይደለም፣ ወይም ከሰው በልጦ ለመታየት አይደለም። ያለነው በውድድር ዓለም ውስጥ ነው ያለነው፣ ለመወዳደር ወይም በልጦ ለመገኘት አይደለም። የነዚህ ሰዎች ረሃብ ጽድቅ ነው። የእግዚአብሔር ክብር ነው። የእግዚአብሔር አልሆት ነው። የእግዚአብሔር መገኘት ነው። የእግዚአብሔር መንፈስ ነው። አንዳንዴ እንደዚህ ይላሉ። በቤተ ክርስቲያን ሰዎች የተሰበሩ ሰዎች ገብተው እንደተሰበሩ ገብተው ሲወጡ ያዝናሉ። የታል? የለም ይላሉ። በስውር ያለቅሳሉ። ሰዎችን አይከሱም። ግርማ የታል? የቤት ወግ የታል? የቤት ስርዓት የታል? መገኘት የታል? ድምፅ የታል? ጌታ ሆይ ዝም ብለን እንደ እድር ተሰበሰብን፣ ዝም ብለን እንደ ስብሰባ ተሰበሰብን። አንተ ያለህበት ስብሰባ ከሌሎች ስብሰባ ይለያል። አቤቱ ግን አብረህን አልነበርክም። ያዘነ እንዳዘነ ወጥቷል። የታመመ እንደታመመ ወጥቷል። የተሰበረ እንደተሰበረ ወጥቷል። አቤቱ የታል ክብርህ? የታል መንፈስህ? የታል የሚሉ ናቸው። እነዚህ ሰዎች ባሉበት እነሆ ሰማይን ወደ ምድር የመጎተት ኃይል አላቸው። የእግዚአብሔርን ክብር የመጎተት ኃይል አላቸው። እንዲህ ብላችኋል ጌታ ኢየሱስ ጸልያለሁ። በሰማይ የምትኖር አባታችን ሆይ ስምህ ይቀደስ፣ መንግስትህ ትምጣ፣ ያንተ መንግስት ትምጣ። አገዛዝህ፣ አደራረግህ የእግዚአብሔር መንግስት ባለበት ችግር የለም ሳይሆን ችግር አይታወቅም። ሐዘን የለም ሳይሆን ሐዘን አይታወቅም። እንቆቅልሽ የለም ሳይሆን በመጀመሪያውኑ እነግርሃለሁ እንቆቅልሽ አይታወቅም። የእግዚአብሔር መንግስት ባለበት የሁሉ ቻይነቱ ጉልበት የተገለጠበት ነው። የደስታ ሙላት ማለት ነው የእግዚአብሔር መንግስት። የእግዚአብሔር መንግስት የመብልና የመጠጥ ነገር አይደለችም ይላል። በመንፈስ ቅዱስ የሚገኝ ጽድቅ፣ ሰላም፣ ደስታ ይላል። የደስታ ሙላት። ሰው ምንም ነገር ሳይኖረው በገንዘቡ በደስታ ይሞላል። መንግስትህ ትምጣ። እንዲህ ብላችሁ ጸልዩ። ፍቃድህ በሰማይ እንደሆነች በምድር ትሁን። ሰማይን በምድር የሚያደርጉ ናቸው እነዚህ ሰዎች። እነዚህ የቤተ ክርስቲያን ብርሃን ናቸው። እነዚህ የቤተ ክርስቲያን ብርሃኖች ናቸው። እንደነዚህ አይነት ሰዎች ሶስት ሰዎች ቢኖሩ፣ ሁለት ሰው ቢኖር ማለት ነው በመካከላችን ማለት ነው ሰማይን የመጎተት አቅም አላቸው። ከሰማይ ጋር ግንኙነት አላቸው። ቀላያት ቀላያትን ትጠራለች እንደሚል፣ ጥልቅ ጥልቅ ይጠራል እንደሚል ጥልቅ ጩኸት አለባቸው። ጥልቅ የሆነ የእግዚአብሔርን ክብር የመጎተት አቅም አላቸው። ስለዚህ ስለ እነዚህ እንደዚህ ብሏል፣ ጽድቅን የሚራቡና የሚጠሙ ብፁዓን ናቸው ይጠግባሉና ብሎ ተናገረ። ስለ እነዚህ ሰዎች ጌታዬ ራሱ ማለት ነው ራሱ እንደዚህ ብሎ ተናግረዋል ማለት ነው። ሲናገር ማለት ነው ቃል ኪዳን ገብቶላቸዋል። ጽድቅን የሚራቡና የሚጠሙ ብፁዓን ናቸው ካለ በኋላ ይጠግባሉ ይላል። ከረሃባቸው ይጠግባሉ፣ ከመገኘቱ ይጠግባሉ። ረሃባቸው የእግዚአብሔር ክብር ነው፣ ይጠግባሉ። ራሱ ነው እውነት እውነት የሚናገር የማይዋሽ እንደዚህ አለ። እነዚህ ረሃብተኞች ይጠግባሉ አለ። ረሃባቸው እንጀራ አይደለም፣ እንደ እንጀራ ግን እግዚአብሔር እርቧቸዋል። ረሃባቸው ወይም ጥማታቸው ውሃ አይደለም፣ እንደ ውሃ ግን መንፈስ ጠምቷቸዋል። የእግዚአብሔር ጽድቅ ጠምቷቸዋል። የእግዚአብሔር ክብር ጠምቷቸዋል። ስለዚህ ስለነዚህ በአፉ ቃል ኪዳን ገብቶላቸዋል። እንደዚህ ብሎ ማለት ነው ይጠግባሉ። ክብሬን ተጠምተዋል ይጠግባሉ። መንፈሴን ተጠግበዋል ይጠግባሉ ይላል። ክብሬን ተጠምተዋል ይጠግባሉ። መንግስቴን ተጠምተዋል፣ ጽድቄን ተጠምተዋል። ለነዚህ ኪዳን ገባውላቸው ይጠግባሉ። መገኘቴን ክብሬን ይጠግባሉ፣ ደስታዬን ይጠግባሉ፣ የኔን መገኘት ይጠግባሉ አለ። ቃል ኪዳን ገብቶላቸዋል። በፍርድ መካከል በሸንጎ መካከል ሰው ሁሉ ሐሰተኛ ቢሆን እግዚአብሔር እውነተኛ ይሁን ተብሎ ተጽፏል። በቃሉ ተናግሯል። እውነተኛ አምላክ ነው። ስለነዚህ ሰዎች ባሉበት አካባቢ እነሱም ይጠግባሉ፣ ምድሪቷም ትጠግባለች። አብርሃም እንደዚህ ከእግዚአብሔር ጋር ሲራመድ እግዚአብሔርን የሚራብ ሰው ነው። አንድ ቀን እቤቱ ሶስት ሰዎች መጡ፣ አገኙት ማለት ነው። እዛ አካባቢ የሆነ ዛፍ ስር ምናምን ከዛ በቃ ሰገደና ጎንበስ ብሎ እጅ ነሳና እባካችሁ እንግዳ ስለሚቀበል ማለት ነው፣ ቤቴ ካልገባችሁ እንደው እግራችሁ ልጠብ፣ እንደው ምግብ አይ ምናምን ሲሉት ጊዜ በግድ ለምኖ አስገባቸው። በግድ ለካስ ያስገባቸው እግዚአብሔርንና ሁለት መላእክት ነው። በግሪክ ቴዎፋኒስ ይባላል። አንዳንዴ በመልአክ መልክ እግዚአብሔር ይገለጣል፣ በሰው መልክ ይገለጣል። ሊጨብጥ ይችላል። መጽሐፍ ቅዱሳዊ ነው። አንዳንድ መላእክቶች ራሱ በሰው መልክ ሊገለጹ ይችላል። አብርሽ ቤት ገቡ። እንደ ሰው እግዚአብሔር መንፈስ ነው፣ ምግብ አይበላም። ግን አንዳንዴ እንደዛ ይገለጣሉ። ከዛ በኋላ ምግብ እግዚአብሔር ታርዶላቸው ምግብ በሉ። አይ አብርሽ የእግዚአብሔር ወዳጅ። ከዛ ሊሸኛቸው walk ማድረግ ጀመሩ። ከእግዚአብሔር ጋር መራመድ ጀመረ። አላወቀም ማለት ነው። እግዚአብሔር እኮ ነው። ታስታውሳላችሁ። ከመግባታቸው ከመውጣታቸው በፊት ግን አንድ ነገር አብስሮት ነበር። ምን የሚል መሰለ? የዛሬ ዓመት ሚስት ወንድ ልጅ ትወልዳለች። አርጅተዋል፣ መውለድ የማይችሉበት ነው። ከድንኳኑ ጀርባ ሳራ አለች፣ ሳቀች ይላል። ሳራ ጠራትና ለምን ሳቅሽ አላት። ነቢይ መጥቶ የተናገራት መስሏታል። ዋናው ነው የመጣው ቤታቸው። ኤልያስ የተናገራት መስሏታል። አንድ ነቢይ ያልገባው የኔ ነገር አልቋል ብላ ነው የሳቀችው። ለምን ሳቅሽ? ከድንኳኑ ጀርባ ስስቅ አያው። የተከለለ ፊቷና ልቧን ተመለከተና ነገራት። የዛሬ ዓመት ይኸውላችሁ እግዚአብሔር ለነዚህ ሰዎች ምን እንደገባ ታውቃላችሁ? ኪዳን ገብቶላቸዋል። እንደዚህ ብሎ ማለት ነው፣ ይጠግባሉ። ለአብርሽ የዛሬ ዓመት እንዳለው ማለት ነው። ከአብርሃም ጋር ሲሄድ ታዲያ እግዚአብሔር ሊሸኘው ሲሄደ ጊዜ ታዲያ እንዲህ ነው፣ ከአብርሃም ከወዳጅ የምሰውረው ነገር አለ ወይ? ቃሉ ራሱ እንዴት ደስ ይለኛል መሰላችሁ። ከአብርሃም ከወዳጅ የምሰውረው አለ። ሎጥ አካባቢ እሱ ሀገር ላይ ሊፈነዳ ነው። መላእክቶች ሀገሩን ሊያጠፉት ነው። ሎጥ አልሰማም። ሩቅ የሆነው ሰውዬ ስለሱ ይሰማል። አሊሸኖቬንታ ካሲላ ሮንቶ ሰጋቬንቶ ሰግራታሳ። መጽሐፍ ቅዱስ እንደዚህ ብሎ ይናገራል። በጎቼ ድምፄን ይሰማሉ ይከተሉኛል ይላል። አንተ የእግዚአብሔር በግ ሆነህ ሳትሰማ ልትሞት ነው እንዴ ድምፁን? የምትይዘው መጽሐፍ ቅዱስ እኮ ልብ ወለድ አይደለም። የመጽሐፉን ባለቤት መስማት አለብህ። አንድ ሚስጥር ልንገርህ። ለምሳሌ ሁለት አደገኛ መጽሐፍቶች አሉ። አንዱ የጥንቆላ መጽሐፍ ነው፣ የጨለማው ዓለም normal ሳይሆን የጥንቆላ መጽሐፍ የሆነ፣ ለምሳሌ የዶክተር ራምፓ መጽሐፍ የጥንቆላ መጽሐፍ ሰዎች ሲያነቡት ከመንፈሱ ጋር ይገናኛሉ። ልዩ ተአምራት ወይም ልዩ ነገር ሊያደርጉ ይችላሉ ማለት ነው። ከምን ጋር ማለት ነው? ከመጽሐፉ ባለቤት ጋር ተገናኝተው ማለት ነው። አንዳንዴ አስማት ይሰራሉ ማለት ነው አይደለ? ሁለተኛው ግን ሁሉን የሚችል የጌታ መጽሐፍ ነው መጽሐፍ ቅዱስ። በትክክል ካነበብከው ከባለቤቱ ጋር ትገናኛለህ። የባለቤቱን ድምፅ ትሰማለህ። ባለቤቱ ይመራሃል። እንደ fiction ካነበብነው ግን አዝናለሁ፣ አዝናለሁ። ባለቤቱን ካላገኘው አዝናለሁ። ተመልከቱ፣ እነዚህ የጽድቅ ረሃብተኞች፣ እነዚህ የመንፈስ ረሃብተኞች ታውቃለህ አይደለ? እንደዚህ ነው። እግዚአብሔርን ወደ ቤተ ክርስቲያን ያመጡታል። ቤተ ክርስቲያን በክብር የመሙላት ምክንያት ይሆናሉ። ከአብርሃም ከወዳጄ የምሰውረው ነገር አለ እንደሚል ከነዚህ ሰዎች ሚስጥር አይሰውርም። እግዚአብሔር መንፈሱ እንዲገኝ ያደርጉታል፣ ክብሩ እንዲገኝ ያደርጉታል ማለት ነው። ጽድቅን የሚራቡና የሚጠሙ ብፁዓን ናቸው ይጠግባሉና። ቃል ኪዳን ገባላቸው። መንፈሴን ተርቧል ይጠግባሉ። አማኑኤልን ተርቧል ይጠግባሉ። መገኘቱን ተርቧል ይጠግባሉ። ከመንፈሴ ይጠግባሉ፣ ከክብሬ ይጠግባሉ፣ ከጽድቄ ይጠግባሉ። እነዚህ ሰዎች የእግዚአብሔር መገኘት የሚጎትቱ ናቸው። መጽሐፍ ቅዱስ እንደዚህ ብሎ ይናገራል። መዝሙር ምዕራፍ 1 ላይ ሲናገር ምስጉን ነው በክፉዎች ምክር ያልሄደ፣ በኃጢአተኛ መንገድ ያልቆመ፣ በዋዘኛ ወንበር ያልተቀመጠ፣ ነገር ግን በእግዚአብሔር ሕግ ደስ ይላቸዋል፣ ሕጉን በቀንና በሌሊት ያሰላስላል። እርሱ በውሃ ፈሳሽ ዳር እንደተተከለ ቅጠሏም እንደማይረግፍ ዛፍ፣ ፍሬዋም በየጊዜው እንደሚሰጥ ቅጠሏም እንደማይረግፍ ዛፍ ይሆናል። የሚሰራው ሁሉ ይከናወንለታል።
ይላል መጽሐፍ ቅዱስ። ለክፉዎች ግን እንዲህ አይደለም። ክፉዎች በፍርድ፣ ኃጥአንም በጻድቃን ጉባኤ አይቆሙም። ክፉዎች በንፋስ እንደሚበተን ትቢያ ናቸው ብሎ ይነገራል። እነዚህ ምስጉን የተባሉ ሰዎች ሚስጥራቸውን ልንገራችሁ። መዝሙር ላይ ሲናገር በክፉዎች ምክር የማይሄዱ ናቸው ይላል። በመናፍስት ሐሳብ አይሄዱ ማለት የመናፍስት remote አይሰራባቸው። አንዳንድ ጊዜ remote ኡ የሚሰራባቸው ሰዎች አሉ። ለምሳሌ ልንገርህ፣ ለምሳሌ ይቅርታ አድርጉልኝ፣ የእናንተ ሰላም church ነው፣ ችግር የለው ግን ማለት ነው ለትምህርት ያክል ነው። የቤታችሁ ቴሌቪዥን ታደርጉታላችሁ፣ ትዘጉታላችሁ። ሲዲ ከታችሁ ከሆነ ከፈለጋችሁ ታፈጥኑታላችሁ አይደል? ሰውየው እየዘመረ ከሆነ ጥር ብሎ እንዲሄድ ታደርጉታላችሁ። አንዳንድ ሰዎች ልክ እንደዚህ የሰይጣን remote የሚሰራባቸው ሰዎች አሉ። Church ይገባሉ ወዲያው፣ ከፈለገ ደግሞ ይወስዳቸዋል። ሲያደርግ ማለት ነው ይዟቸው ይሄዳል። ለሆነ ጉዳይ ይወጡና ጥር አደርጋቸው ይወስዳቸዋል። እንደገቡ የሚወጡ ሰዎች አሉ። በረከቱ ሳያገኛቸው፣ ነገር ሳያገኛቸው የሆነ ቦታ ይሄዱና ያ ነገር እንዳገኛቸው ሽው ሲያደርጋቸው ይዘው ይሄዳል። ምን አለ መሰለህ፣ ሀሳብ ይለቅባቸዋል፣ idea ይለቅባቸዋል። የራሳቸው ሀሳብ ይመስላቸዋል። አንዳንድ ጊዜ ማስተዋል መቻል አለብን ማለት ነው። By the way ይሄ ዓለም የሚንቀሳቀሰው በመንፈሳዊ ዓለም ነው። ወይ የብርሃኑ ዓለም ያንቀሳቀሳል፣ ወይ የጨለማው ዓለም ነው የሚያንቀሳቀስ። ከሁለቱ ማምለጥ አይቻልም። ኤፌሶን መጽሐፍ አንብብ። በአየር ላይ በፊት እንዳለው አለቃ ፍቃድ ተመላለሳችሁ ነው የሚለው። በሱ ፍቃድ ወይ በእግዚአብሔር ፍቃድ ነው። ከሁለቱ አይወጣም። እነዚህ ሲናገር እንደዚህ ይላል፣ ምስጉን ነው ካለ በኋላ በክፉዎች ምክር ያልሄደ፣ ሟርት አይሰራባቸውም፣ ድግምታቸው አይሰራባቸውም፣ ሀሳባቸው የአጋንንት አይሰራባቸውም፣ የክፉ ጥንስስ አይሰራባቸውም። ምንም ነገር የማይሰራባቸው ሰዎች ናቸው። እነዚህ የሚሰራባቸው የእግዚአብሔር remote ነው። የእግዚአብሔር ሀሳብ፣ የእግዚአብሔር ፍቃድ፣ የእግዚአብሔር መንፈስ፣ የእግዚአብሔር ብቻ ነው የሚሰራባቸው። የጠላት ሀሳብ ምን ያደርግ ማለት ነው አይሰራባቸው። ለትልቅ ክብር የተጠራው ይሁዳ ትዝ ይላል፣ ሀሳብ አስገባበት ይላል። የራሱ ሀሳብ መስሎት እኮ ነው። የራሱ አለመሆኑን የምታውቁት ከሸጠ በኋላ ማለት ነው። የሰው ልጅ እቅፍ አድርጎ ማለት ነው ሲሰጠው ማለት ነው። እቅፍ አድርጎት በመሳም የሰው ልጅን አሳልፈህ ትሰጣለህ ሲለው እንደዚህ ያለው በዚህች ቃል እኮ አዝኖ ሄዶ ማለት ነው። ገንዘቡን ከበተነው በኋላ ታንቆ በቃ ሞተ ይላል መጽሐፍ ቅዱሳችን። ሰይጣን ሀሳብ አስገባበት ይላል። መጀመሪያ እግዚአብሔር ሀሳብ ሊያስገባበት ሲል እምቢ አለ፣ ቢል እምቢ አለ። ስለዚህ በቀላሉ የሰይጣን ሀሳብ ገባበት ማለት ነው። እግዚአብሔር ሲሞክር እምቢ ካልከው፣ ሲናገር ካልሰማው፣ ሌላውን ደግሞ መስማት የማይቀር ሀቅ ነው። አልሰማም ማለት አይቻልም። ሌላውን ባዶ ከሆነ ሌላው ይገባበታል። ባዶ እንዳይሆን የእግዚአብሔርን ሀሳብ መሙላት ነው። ምስጉን ነው ካለ በኋላ በክፉዎች ምክር ያልሄደ፣ በኃጢአተኞች መንገድ ያልቆመ፣ ነገር ግን በእግዚአብሔር ሕግ ደስ ይለዋል ብሎ። እኔ የሚገርመኝ ሁለተኛው ምን አይነት ነው? የክፉ ሀሳብ ብቻ ያልሰራበት ሳይሆን በኃጢአተኛ መንገድ ላይ ያልቆመ ይላል መጽሐፍ ቅዱስ። ምን ማለት ነው? በኃጢአተኛ መንገድ ያልቆመ ማለት ሰው ሲሄድ ሊያጠፋ ይችላል፣ ሊሳሳት ይችላል፣ ሊሳሳት ይችላል። ነገር ግን ኑሮውን እዛው ላይ ካደረገው ግን ሰውየው ችግር ነው። ኑሮውን እዛው ካደረገው ማለት ነው አስቸጋሪ ነገር ነው። እነዚህ ሰዎች ቢሳሳቱም በንስሐ ቶሎ የሚመለሱ ናቸው። በኃጢአት መንገድ የማይቆሙ ናቸው። ሶስተኛ መጽሐፍ ቅዱስ እንደሚነግረን በዋዘኛ ወንበር ያልተቀመጠ ብሎ ይናገራል። በዋዘኛ ወንበር ያልተቀመጠ ይለዋል። እነዚህ ሰዎች ዋዛ ፈዛዛ በሆነ ወንበር ላይ የማይቀመጡ ናቸው። እግዚአብሔር ባዘጋጃቸው ሀሳብ ላይ የሚቀመጡ፣ በሱ ተረጋግተው የሚኖሩ ነው። የሚሰማኝ በእርጋታ ይቀመጣል፣ ከመከራ ስጋት ያርፋል ብለው በሱ ሀሳብ ውስጥ የሚኖሩ ሰዎች ናቸው። በሰይጣን ሀሳብ ሆነ በስጋ ሀሳብ ውስጥ በቀላሉ አታገኟቸውም። ሶስተኛ መጽሐፍ ቅዱስ አራተኛ እንዲህ ይላል፣ ነገር ግን በእግዚአብሔር ሕግ ደስ ይለዋል፣ ሕጉን በቀንና በሌሊት ምን ያደርጋል ይላል? ያሰላስላል ብሎ ይነግራል። ሕጉን በቀንም በሌሊትም ምን ያደርጋል? ያሰላስላል ብሎ ይነግራል። እነዚህ ሰዎች የሚያጠምዳቸው የእግዚአብሔር ሀሳብ ነው የሚሰራባቸው። በቀን በሌሊት የእግዚአብሔርን ሀሳብ meditate ያደርጉታል፣ ያስቡታል። By the way የእግዚአብሔርን ቃል ማለት ነው መስማት ብቻ ሳይሆን የማሰላሰል ኃይል ልንገራችሁ። ሰው ማሰላሰል ሲጀምር ማለት ነው እንዲህ ነው መጽሐፍ ቅዱስ። ነገር ግን በእግዚአብሔር ሕግ ደስ ይለዋል፣ ሕጉን በቀንና በሌሊት ያስባል ካለ በኋላ እንዲህ ብሎ ይናገራል። እንደዚህ የሚያሰላስሉ የሆኑ ሰዎች በእግዚአብሔር ሀሳብ ደስ የሚላቸው እርሱ በውሃ ፈሳሽ ዳር እንደተተከለች ፍሬዋን በየጊዜው እንደምትሰጥ ቅጠሏም እንደማይረግፍ ዛፍ ይሆናል ብሎ ይናገራል። እነዚህ ሰዎች የሚሆኑት እንዴት መሰለ?
አንድ ዛፍ በምንጭ ዳር እንደተተከለ ማለት ነው። እርሷም በውሃ ፈሳሽ ዳር እንደተተከለች የሚል ማለት ነው። ፍሬዋም በየጊዜው እንደሚሰጥ ቅጠሏም እንደማይረግፍ ዛፍ ይሆናል ማለት ነው። በደንብ ስሙኝ። እንደዚህ ቃሉን meditate የሚያደርጉ፣ ሌሊት ላይ የሚያሰላስሉ፣ የእግዚአብሔርን ሀሳብ እንጂ ነገር የማያሰላስሉ፣ ክፋትን የማያሰላስሉ፣ የእግዚአብሔርን ሀሳብ የሚያሰላስሉ። By the way የእግዚአብሔር ሰዎች የእግዚአብሔርን ሀሳብ ያሰላስላሉ። በገጠማቸው ችግር እንኳን ከሰው ጋር መመለስ ሲያስባቸው እንደ እግዚአብሔር ቃል ምን ማሰላሰል እንዳለባቸው ነው የሚያስቡት። ሰውየው እንዳያሳዝኑ፣ ልጅቷን እንዳያሳዝኗት እንደዛ ነው የሚያሰላስሉት ማለት ነው። እንደነዚህ አይነት ሰዎች መጽሐፍ ቅዱሳችን እንደሚነግረን እንዴት ናቸው ይላል። በምንጭ ዳር እንደተተከለ ብሎ ይናገራል። በምንጭ ዳር የተተከለ ዝናብ ይፈልጋል? ለማፍራት የሆነ ወራት ይፈልጋል? አይፈልግም። ፍሬዋን በየጊዜው እንደሚሰጥ ካለ በኋላ ቅጠሏ እንደማይረግፍ ዛፍ፣ አለመድረቅ ታውቃለህ። መርገፍ አይሰራባቸው፣ መድረቅ አይሰራባቸው። ማናቲ ላራሶ ዝም ብለህ ትሰማለህ፣ አታጨበጭብም ለእግዚአብሔር ክብር። ኢየሱስ ጌታ ነው። እንዲህ እነዚህ ሰዎች ማንም ቢነሳባቸው መድረቅ አይሰራባቸው። ሟርት ቢነሳ፣ አጋንንት ቢነሳ፣ ሰው ቢነሳ፣ አድማ ቢሰራ መድረቅ በላያቸው ላይ መድረቅ የሚባል ታሪክ አይሰራባቸውም። አንድ ያጨብጭቡ። ኢየሱስ ጌታ ነው። ክፋት አይሰራባቸው፣ ተንኮል አይሰራባቸው። እነሱን መግፋት ተራራ የመግፋት ያክል፣ ምክንያቱም አብሯቸው ማን አለ? ጌታ። ኢየሩሳሌምን በዘመኑ መጨረሻ እንደ ከባድ ድንጋይ አደርጋታለሁ ካለ በኋላ ሊያነሷት የሚሞክሩ ይላላጣሉ ይላል። ሽንጡ ነው የሚበጠሰው። እንደዚህ አይነት ሰው፣ እንደዚህ አይነት ሰው ላንሳ ካለ ማለት ነው ይላል። ከዛ በኋላ አይስተካከልም ማለት ነው። እንዲህ ብቻ ነው የሚለው። ከዛ ፍሬዋን በየጊዜው እንደምትሰጥ ፍሬያማ ናቸው በአገልግሎታቸው፣ በስራቸው፣ በገቡበት። ከዛ ይቀጥልና መጽሐፍ ቅዱሳችን እንዲህ ብሎ ይናገራል ማለት ነው። የሚሰራ ሁሉ እስቲ የሚሰራ ሁሉ በሉ እስቲ። እንደዚህ እኔን ተመልከቱኝ እስቲ፣ እንዲህ ብላችሁ የሚሰራ ሁሉ በሉ እስቲ። ራሱ ቃሉ ራሱ እንዲሁ የእግዚአብሔር ቃል ባይሆን ስህተት ነው ይመስለው። ሰው እንዴት የሚሰራ ሁሉ ይከናወንለታል? በአንድ ነገር ራሱ ምን መሆን አለበት? የሆነ ነገር መሆን አለበት። በአንዱ ተሳክቶለት በአንዱ እንደውም እንደዚህ ይባላል። ይሄ በአንዱ ባይሳካ ሰው አይደለው እንዴ አይደል የሚባለው? እነዚህ ሰዎች እንደ መላእክት ነው የሚመስሉት። የሚሰሩት ሁሉ፣ እስቲ እጅ እንደዚህ አድርግና የሚሰራ ሁሉ በል እስቲ። ቢነግድ ይሳካለታል፣ ቢማር ይሳካለታል፣ ሲወጣ ይሳካል፣ ሲገባ ይሳካለታል። የሚሰራው ሁሉ ይላል መጽሐፍ ቅዱስ ይሳካለታል ይላል። አራሲካ ማንቶ ቬንታ። ሰው እንዴት በነገር ሁሉ ይሳካለታል? የእግዚአብሔርን ቃል meditate ስታረግ ስራ ይሳካል፣ የገባበት ይሳካል። አንተም በተንኮል ሊገለብጥ የሚል እሱ ይገለበጣል። በቆፈረው ጉድጓድ ዓይንህ እያየ አንተ ሳትሆን ጠላት ይገባበታል። የገባው አንድ ሰው ካጨበጨበ ይበቃኛል። ኢየሱስ ጌታ ነው። የሚሰራው ሁሉ፣ ወይ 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 ወይ፣ እስቲ የሚሰራው ሁሉ በሉ እስቲ። የሚሰራው ሁሉ፣ እስቲ እጃችሁን እንደዚህ እያደረጋችሁ የሚሰራው ሁሉ በሉ እስቲ። By the way በዚህ አጋጣሚ አንድ ነገር ልንገራችሁ። እኔ ማስበላችሁ ለምን እንደሆነ በዚሁ አጋጣሚ ልንገራችሁ። መጽሐፍ ቅዱስ ሰው በልቡ አምኖ ይጸድቃል ይላል፣ በአፉ መስክሮ ይድናል ይላል። ባመንከው ቃል ጽድቅ መስራት እንደሚችል ታውቃለህ። መዳን እንደሚችል ታውቃለህ። ሰው በልቡ አምኖ ምን ያደርጋል ይላል? ይጸድቃል። በአፉ መስክሮስ ስለ ደህንነት ብቻ አይደለም፣ አመንኩ ስለዚህም ተናገርኩ። የአንዱ የእምነት መንፈስ ስላለን እናምናለን፣ ከዛስ እንናገራለን ይላል። ከቃል የተነሳ ትጸድቃለህ ካለ በኋላ ከቃል የተነሳ ደግሞ ትኮነናለህ ይላል። ቃል ጽድቅ የመስራት ኃይል እንዳለው ታውቃለህ? ቃልስ ኩነኔ የመስራት ኃይል እንዳለው ታውቃለህ? ወይ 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 ወይ፣ እዛ ውስጥ አልገባም። እስቲ አሁንም ድገሙት። የሚሰራ ሁሉ በሉ እስቲ። እጃችሁን እያወዛወዛችሁ ራሳችሁን እዛ ውስጥ ጨምራችሁ ከዚህ ቀን ጀምሮ ማሰላሰል ትችላላችሁ እግዚአብሔርን ቃል። የሚሰራ ሁሉ በሉ እስቲ ይከናወንለታል። የሚሰራ ሁሉ ይሳካለታል። ቢነግድ ይሳካለታል። በለው በለው፣ ቢሰራ ይሳካለታል። ሲጸልይ ይሳካለታል። ሃሌሉያ። ሲነቅል በሉ እስቲ ይሳካለታል። እንደው አንተ እንደፈረድክብኝ ጌታ ሆይ በቃ እዚህ ውስጥ ከተኝ በቃ እንደው አይልም። ሰይጣን በፋንታው ያለቅሳል፣ እሱን እያየ እሷን እያየ ያለቅሳል። እሱስ መጽሐፍ ቅዱስ እንደሚለው በጻድቃን
ድንኳን ምንድን ነው ይላል? እልልታ ነው ይላል። በሰይጣን ድንኳንስ ለቅሶ ነው። የገባው ያጨብጭብ እስቲ። ሃሌሉያ ሃሌሉያ። የሚሰራ ሁሉ ይከናወንለታል ካለ በኋላ ክፉዎች ግን እንዲህ አይደሉም። ክፉዎች በንፋስ ተጠርጎ እንደሚሄድ ትቢያ ናቸው ይላል። ክፉዎች እንደሱ አይደለም። በቃ የእነሱ ዕድል ፋንታ ንፋስ እንደሚጠርገው ነው። አለ ስትለው የለም ነው። ፓው ሊያደርገው ይችላል። ነገሩ፣ ጤንነቱ፣ ህይወቱ፣ የእሱ ቢዝነስ፣ የእሱ የሆነው ነገር አይታወቅም። ከእግዚአብሔር ጋር ያልሰበሰበ ይበትናል ይላል መጽሐፍ ቅዱስ። በዚህ አጋጣሚ እንደውም ልንገራችሁ፣ ከእግዚአብሔር ጋር ነው ሁሉን ነገር ማድረግ ያለብን። ከእሱ ጋር ያልሰበሰበ ይበትን ይላል። እንደዚህ ይላል አይደል? እንደውም እስኪ ልናገረው። እሺ፣ አንድ ባለጠጋ ነበረ ካለ በኋላ እንደ ወጣ ብዬ ነው የምነግራችሁ። ምርት ሲያመርት ተሳካለት። በጣም ብዙ ምርት አመረተ ካለ በኋላ ጎተራው ስላልቻለው ጎተራውን አሰፋው ይላል። እንደ አሁኑ ዘመን ከሆነ ባንኩን አስፋፍቶ አንድ ባንክ ብቻ ሳይሆን ሁለት ሶስት ባንክ ገባ። ከዛ ገንዘቡን እዛ ውስጥ ጨመረ ማለት ነው። ወይም ጎተራ ውስጥ ካረገ በኋላ እንደዚህ አለት ለነፍሱ፣ ብዪ ጠጪ፣ ለዘላለም ኑሪ። ይሄ በእግዚአብሔር ፊት ባለጠጋ ያልሆነ በራሱ ዘንድ ባለጠጋ የሆነ ይላል። እንደዚህ የሚል ድምፅ መጣለት ሌሊቱ ነው ማለት ነው። አንተ ሰነፍ፣ ዛሬ ሌሊት ነፍስህን ካንተ የሚወስዱ ሰዎች ወደ አንተ ይመጣሉ፣ ያከማቸው ለማን ይሆናል ይላል። በእግዚአብሔር መንግስት ውስጥ ምንም input የለውም። ልክ እንደ አንዳንዶቻችን ማለት ነው። Church አንቀርም፣ ኮንፈረንስ እንኳን አንቀርም፣ ግን አስራታችንን አንሰጥም። ምንም ነገር የምናደርገው ነገር የለንም። እናንተ ጎበዞች እንደሆናችሁ አውቃለሁ። ቸርቹንም ለመግዛት ተጋድላችሁ እንደገዛችሁ ሰምቻለሁ። ጌታ ይባርካችሁ። ካለ ደግሞ ቢፈተሽ ምንም አይደለም። በጣም የሚገርማችሁን ነገር ልንገራችሁ። ይህንን ሰው ምን ይለዋል መጽሐፍ ቅዱስ ሲናገር? በራሱ ዘንድ ባለጠጋ የሆነ ሰው ነው፣ በእግዚአብሔር ዘንድ ግን ድሃ የሆነ ነው ይላል። አያችሁ፣ በእግዚአብሔር መንግስት ውስጥ ሊኖረን ይገባል አንድ ስራ ማለት ነው። መጽሐፍ ቅዱስ ክፉዎች እንዲህ አይደለም፣ ነገር ግን በንፋስ ጠርጎ እንደሚወስደው ትቢያ ናቸው። ስለዚህ ክፉዎች በፍርድ ኃጥአን በጻድቃን ጉባኤ አይቆሙም ካለ በኋላ እግዚአብሔር የጻድቃንን መንገድ ያውቃል፣ የክፉዎች መንገድ ግን ትጠፋለች ብሎ ይናገራል። እንደ እግዚአብሔር ሀሳቡ ስትገባ ነገርህን መበተን አይችልም። የሰይጣን ንፋስ የአቶ ከሌን ቤት የበተነ ያንተን መበተን አይችልም። ሟርቱ አንተ ላይ አይሰራም። ክፋቱ አይሰራም። ተንኮል አይሰራም። የአጋንንትም የሆነ የሰው የመንግስትም አይሰራብህም። ለምን ብትለኝ ማለት ነው አንተ ይከናወንልሃል ተብሎልሃል። ሃሌሉያ ሃሌሉያ ሃሌሉያ። ክብር ለእግዚአብሔር ይሁን። ሃሌሉያ። እግዚአብሔር ብርሃኔና መድኃኒቴ ነው፣ የሚያስፈራኝ ማን ነው አለ። እግዚአብሔር የሕይወቴ መታመኛው ነው፣ የሚያስደነግጠኝ ማን ነው? ክፉዎች አስጨናቂዎቼ ሥጋዬን ይበሉ ዘንድ ወደ እኔ በቀረቡ ጊዜ እነሱ ተሰናክለው ወደቁ ይላል። ሃሌሉያ። ሰራዊት ቢሰፍርብኝ ልቤ አይፈራ፣ ሰልፍም ቢነሳብኝ በዚህ እተማመናለሁ። እግዚአብሔርን አንዲት ነገር ጠየቅኩት፣ እሱንም እሻለሁ፣ በሕይወት ዘመኔ ሁሉ በእግዚአብሔር ቤት እኖር ዘንድ ይላል፣ መቅደሱን አይ ዘንድ፣ ደስ የሚያሰኘውን እመለከት ዘንድ ይላል። ሃሌሉያ። በመከራዬ ጊዜ በድንኳኑ ሰውሮኛልና፣ በድንኳኑ መሸሸጊያ ሸሽጎኛልና፣ በዓለት ላይ ራሴን ከፍ ከፍ አደረገ። አሁንም በዙሪያዬ ባሉ ጠላቶቼ ላይ ይላል ራሴን ከፍ ከፍ አደረገ። ስለዚህ ለእግዚአብሔር እቀኛለሁ፣ እዘምራለሁ፣ በድንኳኑም የእልልታ መስዋዕት እሰዋለሁ ይላል። ሃሌሉያ። እስቲ እግዚአብሔር ብርሃኔ ነው በሉ እስቲ። ሃሌሉያ። እስቲ እግዚአብሔር ብርሃኔ ነው በሉ እስቲ። የሚያስፈራኝ ማን ነው በሉ እስቲ። እግዚአብሔር የሕይወቴ መታመኛዋ ነው። የሚያስደነግጠኝ ማን ነው? ክፉዎች በሉ እስቲ፣ አስጨናቂዎቼ፣ ጠላቶቼ ሥጋዬን ይበሉ ዘንድ ወደ እኔ በቀረቡ ጊዜ እነሱ ተሰናክለው ወደቁ። ሰራዊት ቢሰፍርብኝ ልቤ አይፈራም በሉ እስቲ። ሃሌሉያ። እግዚአብሔር ከእናንተ ጋር ከሆነ ሃሌሉያ ይሰበሰባሉ፣ ነገር ግን በአንቺ ላይ ይሰበሰባሉ ካለ ነገር ግን ከኔ አይደለም ይላል መጽሐፍ ቅዱስ። ስለዚህ ከአንቺ የተነሳ ይበተናሉ ይላል መጽሐፍ ቅዱስ። ከአንተ የተነሳ መበተን ይጀምራሉ። የገባው አንድ ሰው ለሱ ክብር ይሰጣል።
ወይ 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 ወይ! እስቲ በደንብ ክብር ክብር ክብር። ጽድቅን የሚራቡና የሚጠሙ ብፁዓን ናቸው ይጠግባሉና። ረሃባቸው ጽድቅ የሆነ፣ ረሃባቸው መንፈስ የሆነ፣ ረሃባቸው እግዚአብሔርን የሆነ፣ ረሃባቸው የእግዚአብሔር ክብር የሆኑ ሰዎች ማለት ነው። እነዚህ ይጠግባሉ ይላል መጽሐፍ ቅዱስ ሲናገር። መጽሐፍ ቅዱስ ካላችሁ ኢሳይያስ 64 ላይ አውጡልኝ። አንድ ጊዜ እያወጣችሁ ልንገራችሁ። አንድ የእግዚአብሔር ሰው፣ ስም መጥራት የማልፈልግ የታወቀ የእግዚአብሔር ሰው ነው። ድሮ የሚያገለግል፣ የድሮ አገልጋይ ነው። አሁንም ያገለግላል። እግዚአብሔር የጠራው የቀባው ሰው ነው። የሚገርማችሁ ነገር ይሄ እግዚአብሔር ሰው እያገለገለ ማለት ነው። ድሮ በነበረበት ገና ሙሉ ጊዜውን አልሰጠም፣ እየሰራ ያገለግላል። ትልቅ ስራ አለው። ግን ጌታ በቃ የጠራው ሰው ነው። በጣም ጌታ የሚጠቀምበት ሰው ነው፣ የሚያገለግል ነው። በወቅቱ ደግሞ በተለይ በጣም ያገለግላል። አሁን አሜሪካ ሀገር ላይ አለ እና አንድ ጊዜ በእነሱ church ውስጥ ማለት ነው የሆነውን ሲመሰክር ሰማሁት ማለት ነው። እኛ ጋር መጥቶ ምን ነበረ የሆነው መሰላችሁ? ድንገት ላይ የመንፈስ ቅዱስ እሳት ወረደ። በቃ ሰዎች በልሳን እየተሞሉ እየጸለዩ እያለ ከእሱ ጋር የሚጸልዩ ሴቶች መልእክት የሚያመጡ አለ። እንደዚህ ብላ አንዷ አመጣች፣ ብዙ ነገር ከተላለፈው እና የሆነ መልእክት መጣ አለ። ያቺ መልእክት ግን ሳትስት አትቀርም አልኩኝ አለ። ተጠራጠርኳት አለ። ልጅቷ በጣም የምታመጣው መልእክት ጠብ አይልም፣ ግን እዛ ጋ ግን ትንሽ ጠረጠርኳት አለ። አለ እንደው በቃ አለና ከዛ ግን እስቲ ቆይ ልፈትሽ እንደው ለመምከርም እንዲመቸኝ ብዬ አልኩኝ አለ። መልእክቱ እንደዚህ የሚል ነበረ። እዛ ጥግ ዛፉ ላይ፣ ሜዳ ላይ ነው አገር ቤት እና ቸርቹ ማለት ነው። እዛ ዛፏ ስር አንድ ትንሽዬ ልጅ አለ፣ የአስራ ምናምን ዓመት ልጅ ማለት ነው። እናትም አባትም የለህም፣ ሞቶብሃል፣ የምትበላው የለህም። አሁን እንኳን ቀኑን ሙሉ አልበላህም፣ ግን የኔን ቃል እየተካፈልክ ነው። የእግዚአብሔር መንፈስ እንደዚህ ይልሃል ብሎ መልእክት ተናገረ ማለት ነው። መልእክቱ እንደዚህ የሚል ነበረ መልእክቱ ማለት ነው። ከዚህ በኋላ አይርብህም፣ ከዚህ በኋላ ቤት አዘጋጅልሃለሁ፣ ከዚህ በኋላ ግን በቃ እኔ ራሴ ቤት ሰጥሃለሁ አለው። ህዝቡ ጮኸ፣ በቃ አለ ማለት ነው። ምንድነው መሽቶ ስለነበረ ፈውስ ፕሮግራሙ ማታ ነው። ከዚህ በኋላ የት ነው የሚሄደው? ማን ነው የሚቀበለው? ጠረጠርኩት አለ መልእክቱን። እንደው የተከበረ ሰው ነው፣ ሁላችሁም ታውቁታላችሁ። ስሙን ብጠራ መናገር አስፈላጊ ስላልሆነ ነው። የዚህ ጊዜ አለ ማይኩን ተቀብዬ ሁሉም ተናገርኩና እንዲህ አልኩኝ አለ። እንደው አንድ መልእክት የመጣለት አሁን እንደው የመጣለት ካልወጣ አልኩኝ አለ። እሱ የለም ብሎ ስላሰበ ነው። እቺ መልእክታውን ጠርጥረዋት ነው። እንደው በቃ አልኩኝና እሷም እንትን እንዳትል እንዳታፍር ካልወጣ ማለት ነው። መቼስ እንደው የዛሬ ልጆች ይወጣሉ። ካልወጣ እዛ ዛፉ ስር የተባልክ፣ እናትም አባት የሌለ፣ ቀኑ ሙሉ ያልበላ፣ ቤት አዘጋጅልሃል የተባልክ፣ እስቲ እባክህ እንደው ካለና ወደዚህ ስለው ጊዜ ትንሽዬ ልጅ እየሮጠ መጣ አለ። እየሮጠ ዱብ ዱብ እያለ ሲመጣ ለህዝቡ አጨበጨበ፣ እያለቀሰ ነው አለ የመጣው። ከዛ እንደዚህ እንዳቀፈው ጌታ እንደዚህ አለው፣ ወደ ቤት ውሰደው፣ ከዚህ በኋላ የሚኖረው አንተ ቤት ነው አለ። ወይ ጉዴ! እስቲ መርማሪው በሉ፣ መርማሪው በሉ እስቲ፣ ተመረመረ በሉ እስቲ። አጨብጭቡ። ኢየሱስ ጌታ ነው። ሰውየው by the way በእግዚአብሔር ጸጋም የሚያገለግል ሰው ነው። ግን አንዳንድ መልእክቶች እንደዚህ ሁላችንንም አንዳንዴ እንትን ይሉናል፣ እንዴ ነው እንዴ ምናምን እንላለን። እና አንዳንዴ ማለት ነው እንደዛ ሰው ስለሆነ እንደዛ ይሆናል። የሚገርማችሁ ልጁ እሱን አይደለም እኔ የገረመኝ ማለት ነው። እቤት ከሄደ በኋላ አለ ሲናገር ማለት ነው እንደዚህ አለ። ቤት ገብቶ እንደዚህ ይላል አለ። በቃ ይጸልያል አለ፣ ይጸልያል አለ። በቃ ጌታ ሆይ ክብርህን አሳየኝ፣ ጌታ ሆይ ክብርህን ይላል አለ። ልጁ እኮ ትንሽ ልጅ ነው አለ። ብላ ስለው አይ ጾማለሁ ይለኛል አለ። እኔ እንኳን በደንብ አልጾምም የዛ ጊዜ አለ። ይሄ ልጅ ምን እንዲህ ያመዋል ገና በልጅነት ምንድን ነው ክብር ክብር ምን እንደሆነ ገብቶት ነው ግን አልኩኝ አለ። እና ስወጣ ስገባ እንደዚህ ይላል አለ። በር ክፍሉ ዘግቷል። ጌታ ሆይ ክብርህን አሳየኝ ይላል አለ። አንድ ቀን ጉባኤያችን ላይ ልክ እንደዚሁ ልዩ መንፈስ ወረደና ሰዎች በመንፈስ ቅዱስ እየተሞሉ እያለ እሱም በመንፈስ ቅዱስ ተሞልቶ በልሳን እየተናገረ መጣ አለ። የአገልጋዩን ስም ሳላቅ ልጠራው ነበረ። ሞቀኝ መሰለኝና
አያችሁ፣ ሳላቀው በቃ እንደው ነገሩን ስላጫወተኝ ብጠራውም ችግር የለውም፣ ራሱ የመሰከረው ነገር ነውና ከዛ በኋላ ማለት ነው ወዲያው ማለት ነው እንትን አልኩኝ አለ። ልጁ መጥቶ አለ ጠራውና እንደዚህ አለው፣ እባክህን እንደው መልእክቱን እንደው በቃ በልሳን ተናገርኩ እንዴ፣ እንደው እባክህ እንደው መገለጦች ማያለው ልናገር እንዲህ ያለኛል። ቅን ነው ሰውየው አገልጋዩ። ለትንሹ ልጅ ና ተናገር ብሎ mic ሰጠው። ከዛ ሲሰጠው አለ ይታየኛል አለ፣ እንደዚህ እንደዚህ ይታየኛል። አንድ እናት ህልም አይተዋል እዛ ጋር ትዬ እሺ የሚባሉ፣ አዎ እንዲህ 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 ያዩ ሲላቸው ልክ ነው ልጄ ሲል ፍቺው ይሄ ነው አላቸው አለ። ከዛ ቀጠለ፣ እንደዚህ አይተዋል እኔ ነኝ ሲሉ ፍቺው ይሄ ነው ይላቸው ጀመረ አለ። እግዚአብሔር ተጠቀመበት እዛ ልጅ ላይ፣ አጋንንት ሁሉ ማስወጣት ጀመረ። አባዬ ቁም ነገረኛ አምላክ ነው። በፊቱ መጸለይ ከጀመርክ እግዚአብሔር ይሰማል። Serious ነው፣ ይሰማል። ሕፃን ነው ብሎ የማይንቅ ቁም ነገረኛ ጌታ፣ ልጅ ነው ብሎ የማይንቅ፣ underage ነው ብሎ የማይንቅ ጌታ ጾሞ ክብርህን ሲለው ክብሩን አመጣበት። ደግ ጌታ፣ ቸር ጌታ። መጽሐፍ ቅዱስ እንደዚህ ይላል፣ ጽድቅን የሚራቡና የሚጠሙ ብፁዓን ናቸው ይጠግባሉና ብሎ ይናገራል። ረሃባቸው ጽድቅ የሆነ፣ ረሃባቸው እግዚአብሔር የሆነ፣ ረሃባቸው መንፈስ ቅዱስ የሆነ፣ ረሃባቸው የእግዚአብሔር ክብር የሆነ። አሁን አንዳንዶቻችን የምንፈልገው የሆነች ቦታ ያምናል፣ እንደው ነብዩ እዚች ጋር በጸለየልኝ ነው። ዛሬ አንድ ነገር ማሰብ አለባችሁ ማለት ነው። ረሃባችሁን አስተካክሉ፣ እግዚአብሔርን ፈልጉት። እግዚአብሔርን በሰው ፊት ከምትሰሙት ማለት ነው ራሳችሁ መስማት እንዳለባችሁ አስቡ። ዛሬ እግዚአብሔርን ፈልጉት፣ ድምፁን ፈልጉት። እግዚአብሔር የሚናገር አምላክ ነው። አንተ አባት ስለሆነ መስማት ትችላለህ። አንቺ አባትሽ ስለሆነ መስማት ትችላለሽ። መብትሽ ነው። ይሄ የገባው ያጨብጭብ እስቲ።